በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ አውደ ምሕረት ላይ እግዚአብሔር ጸጋውን ያበዛላችሁ የዚሁ የመንጋው ጠባቂዎች፣ መምህራን፣ አበው መነኮሳት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የመስቀሉ ስር የአደራ ልጆች፣ ቅዱስ ቃሉን ናፍቃችሁ ከሩቅም ከቅርብም በቤተ መቅደሱ በዙፋኑ ፊት የተሰበሰባችሁ ሁላችሁም ባሰባሰበንና በጠበቀን በኃያሉ በገናናው በአሸናፊው በልዑል አምላካችን በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረትና ቸርነቱን ረድኤትና ጥባቆቱን ከእኛ ሳያርቅ ያለፉትን ክፉ ጊዜያት እግዚአብሔር አባታችን በቸርነቱ አሳልፎ ሞትና መከራ ሐዘንና ለቅሶ በበዛበት ዓለም ላይ ዛሬ በእንደዚህ አይነት መልኩ ስለሰበሰበን ስሙ ለዘላለሙ የተመሰገነ ይሁን። በእውነቱ በመጀመሪያ ጊዜ በዚህ አውደ ምሕረት ላይ በተደጋጋሚ መጥተን ስናገለግላችሁ ቆይተናል። አሁን ደግሞ በአዲስ መልኩ እንደዚህ መቅደሱን ሞልታችሁ ይህ ታላቅ ጉባኤ ተለውጦ እንዲህ ልዩ ሆኖ ስናይ በእውነት እግዚአብሔር ስላበዛችሁ ስለ እናንተ ደስ ብሎን፣ በተለይም ደግሞ ይህንን ጉባኤ ለማስፋት እንቅልፋቸውን አጥተው እናንተኑ ለማገልገል ጎንበስ ቀና የሚሉት የስብከተ ወንጌል ኃላፊው ክቡር አባታችንና እዚሁ አውደ ምሕረት ላይ የሚያገለግሏችሁ መምህራንን ጥረት ሳስብ ምን ያህል እግዚአብሔር እንደከበረ፣ ምን ያህል ደስ እንደሚል በእውነት እግዚአብሔር በመቅደሱ አብዝቶ እንደዚህ አሳይቶናልና ያበዛችሁን ከፍ ያደረጋችሁን እግዚአብሔርን በጉባኤያችን መጀመሪያ በብዙ እልልታና በብዙ ጭብጨባ ብታመሰግኑት እጅግ በጣም ደስ ይላል። ድምፃችሁን ከፍ አድርጋችሁ አመስግኑት። አመስግኑት በደንብ አድርጋችሁ። እግዚአብሔር የተመሰገነ ይሁን። እንዴ እንደውም ያለፈው 6ና 7 ወራት ውስጥ የከረምንበትን ጉድ ሁላችሁም ታውቃላችሁ። በጣም ተጨንቀናል። በተለይም ኢትዮጵያ ውስጥ ብዙ ሰዎች አሟርተዋል። ያደጉ ሀገራት እነ አሜሪካ፣ እነ ስፔን፣ እነ ቻይና ንጹህ ውሃ ያላቸው፣ ቴክኖሎጂ ያላቸው በሽታውን አልቻሉትም። ኢትዮጵያውያን ዘንድሮ አስከሬን እንደ ታሪክ ይቆጥራሉ። ብዙ ሞት ብዙ መከራ ይሆናል ተብሎ ተሟርቶ ቤተ ክርስቲያን ተዘግቶ ቃሉን መስማት ናፍቆ የቅዳሴው የዕጣኑ መዓዛ ከእኛ ርቆ እንደዚህ አይነት መሰባሰብ ቀርቶ በጭንቀት የከረምን ሰዎች ነው። ያ ሁሉ የተሟረተው ሟርት ግን በኢትዮጵያ ላይ ሳይሰራ እንደተባለው ሳይሆን ምንም እንኳ ጥቂቶቹ ቢጎዱን እኛን ዳግም እንደ አዲስ ጠፍጥፎ ሰርቶ በብዙ ነገር ገርፎ ቀጥቶ አስተምሮ እግዚአብሔር መልሶ ሞት በኢትዮጵያ ላይ ብዙ ሳይሆን የሟርተኞቹ ሐሳብ ከሽፎ ዳግም በቤተ መቅደሱ በእንደዚህ አይነት መልክ ዛሬ እግዚአብሔር አቁሞናልና ከልባችሁ እግዚአብሔርን ብታመሰግኑት እንዴት ደስ ይላል! እውነት እውነት በእውነት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለተወሰኑ አጭር ደቂቃዎች ዛሬ የእግዚአብሔርን ቃል የምንሰማበት የትምህርታችን ርዕስ የንጉሥ እልልታ በሚል ይሆናል። ኦሪት ዘኍልቍ ምዕራፍ 23 ቁጥር 21 ላይ በዚህ ቃል ዛሬ እንማራለን። ሁላችሁም እኔ ካልኩ በኋላ ድምፃችሁን ከፍ አድርጋችሁ ትላላችሁ። የንጉሥ እልልታ በሉ እስቲ። በሉ እንጂ ምንድን ነው እሱ? የንጉሥ እልልታ በሉ እስቲ። አይ ፊታችሁ ሁሉ ደህና አይመስለኝም። የሆነ ዕቃ ጥሎ እንደመጣ ሰው፣ የሆነ ነገር እንደተጨነቀ ሰው ሁሉ ይነበባል ከፊታችሁ። ምንድን ነው እሱ? ደስ ይበላችሁ። ያለነው እኮ እግዚአብሔር አባታችን ፊት ነው። እግዚአብሔር ልጆቹ ሲስቁለት ደስ ሲላቸው ነው የሚወደውና ድምፃችሁን ከፍ አድርጉና የንጉሥ እልልታ በሉ እስቲ። የማን እልልታ? ዛሬ በዚህ ቃል ነው የምንማረው። እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ልጆች፣ ዛሬ እልልታ ምን እንደሆነና እልልታ የብዙዎቻችን ጉልበት እንደሆነ ከዚህ በፊት በዚህ አውደ ምሕረት ላይ ተናግሬ እንደሆነ አላውቅም። እልልታ የከንፈራችን ፍሬ፣ ለእግዚአብሔር ብዙ ሐዘናችን አልፎ ሞታችን በሕይወት ሲቀየር እግዚአብሔር ስላደረገልን ለእግዚአብሔር የምንሰጠው የምስጋና የከንፈራችን ፍሬ ነው። ይህ ብቻ አይደለም። እልልታ እግዚአብሔር የሚመለክበት፣ ለእግዚአብሔር ክብር፣ እግዚአብሔር በዚህ ዓለም ላይ እኛን እንደፈጠረንና በውስጣችን ደግሞ እንዳኖረን፣ የእኛ መጋቢ የእኛ ጠባቂ እንደሆነ ለእግዚአብሔር ልጆቹ መሆናችንን የምንገልጥበት ድንቅ ምስጢር ነው። ይህ ብቻ አይደለም። ዛሬ በምናየው ታሪክ ውስጥ እልልታ የክፉ የሰይጣን ክፉ አሰራር፣ የመናፍስት ምክር ሐሳብ፣ በእኛ ላይ ብዙ ነገር ያሰቡት ሟርተኞች፣ ጠንቋዮች እንዴት አድርጎ እንዳዋረዳቸው ጭምር ዛሬ እናይ። በአጠቃላይ እልልታ ያለው ሰው ትልቅ መሳሪያ ታጥቆ እንደሚሄድ፣ ለሰይጣን፣ ለዲያብሎስ፣ ለመናፍስት ርኩሳን የማይመች ክርስቲያን እጅግ በጣም ዛሬ እልልታን መታጠቅ እንደሚገባን እናያለን። ታሪኩ እንደዚህ ነው። ብዙ ጊዜ በአውደ ምሕረቱ ላይ ተምራችኋል ይህን ታሪክ። የእስራኤላውያን ከእስራኤል ሀገራቸው በረሃብ ምክንያት ከእስራኤል ምድር ወደ ግብፅ ሄደው እንጀራ እንደፈለጉና ረሃብና ችግር በምድራቸው ላይ ተከስቶ ስንዴ ልመና ወደ ጎረቤት ሀገር ወደ ግብፅ እንደሄዱ ብዙ ጊዜ በታሪክ ሰምተናል። እነዚህ ሕዝቦች ከአባታቸው ከአብርሃም ጀምሮ በቀጥታ ከእግዚአብሔር ጋር የተነጋገሩ ናቸው። ግን አንድ ቀን ተራቡ። ግን አንድ ቀን ተጠሙ። አንድ ቀን የሚበላ አጡ። የሚሰጡ ሰዎች መለመን አሰቡ። እንጀራ አለ ተባለ ግብፅ አካባቢ። ወሬውን ሲሰሙ ተሰባስበው ወደ ግብፅ ጉዞ ጀመሩ። በወንድማቸው በዮሴፍ አማካኝነት እንደተባለው ረሃብ እንዳይገላቸው ስንዴ እየተሰፈረላቸው ከረሃባቸው አገግመው በግብፅ ምድር ለረዥም ጊዜ ቆዩ። የቆዩበት ዓመት 430 ዓመት። እስቲ ንገሩኝ፣ 400 ስንት ንገሩኝ። 400 ስንት? 430 ዓመት በባርነት ነው። እንዴት ይከብዳል ወዳጆቼ! 430 ዓመት በዚች በምድር እንኳ በተወለድንበት ምድር ለመኖር ሊከብደን ይችላል። በዚህ ረዥም ዓመታት ውስጥ ግን ብዙ መከራን ተቀበሉ፣ ተራቡ፣ ተጠሙ፣ በባርነት ተገዙ። በጊዜው የነበሩት ይጨቁኗቸው ነበር። እግዚአብሔር የታለ እስከሚሉ ድረስ ወልዶ መሳም ዘርቶ መቃም አቃታቸው። ወዳጆቼ ለካ ነገር ሁሉ የሚያምረው በሀገራችን ነው። በተወለድንበት ምድር በሀገራችን እንደፈለግን እንሆናለን። ይኸው ዛሬ በቤተ መቅደሱ ተሰባስበናል። ይሄንን እድል እኮ በውጭው ዓለም ላይ ያሉ ሰዎች አያገኙትም። የእግዚአብሔርን ቃል መስማት እንችላለን። በነፃነት ቅዳሴ ማስቀደስ እንችላለን። ዝማሬ መዘመር ይቻላል። እንደፈለግን መናገር ይቻላል። በራስ ሀገር ውስጥ። በሰው ሀገር ውስጥ ያለውን መከራ፣ በሰው ሀገር ውስጥ ያለውን ችግር የሚያውቀው የተሰደደ ሰው ብቻ ነው። አሁን ብዙ ጊዜ በአረቡ ሀገር ላይ ያሉ እህቶቻችን እናንተ ልጆቼን ወደ ውጭ ሀገር ልኬያለሁ፣ ልጄ ገንዘብ ልትልክልኝ ትችላለች ብላችሁ ተስፋ አድርጋችሁ ይሆናል። የሚገርመው ግን እንዴት አድርጋ እንደኖረች የምታውቀው እሷ ናት። ብዙ ጊዜ እንሰማለን። ውጭ ሀገር ላይ ያሉ እህቶቻችንና ወንድሞቻችን መጸለይ አቅቷቸው፣ መዘመር አቅቷቸው፣ የእግዚአብሔር ስም መጥራት አቅቷቸው፣ ለመጸለይ እንኳ የማይፈቀድበት ሀገር ስለሆነ ማኅተባቸውን በጥሰው ስመ ክርስትናቸውን ለውጠው ይሄን ነጠላቸውን ቀይረው ጥቋቁር ልብስ ለብሰው ፊታቸው አይታይ፣ ዓይናቸው አይታይ በመከራ ውስጥ እዛ ይኖራል። እንደ ስደት መጥፎ የለም። ከዚህ ይጠብቅ መድኃኔዓለም። አሜን በሉ እስቲ። ከዚህ ይጠብቅ እግዚአብሔር። መጨረሻ ላይ ህዝቡ አለቀሰ። ምን ነው እግዚአብሔር በዚህ ሰማይ የለምን አሉ። ራሔል በተባለችዋ በአንዲት ሴት እንባ እግዚአብሔር ያንን ህዝብ ሊጎበኝ አሰበ። እኛ እኮ የአብርሃም ልጆች ነን አሉ። አብርሃም አባታችን ለመጀመሪያ ጊዜ ከእግዚአብሔር ጋር የተነጋገረ ነው። እንዴት ከእግዚአብሔር ጋር የተነጋገረ ሰው እንደዚህ ይራባል? እንዴት ከእግዚአብሔር ጋር የተነጋገረ ሰው የሰው ባሪያ ይሆናል? እንዴት ከእግዚአብሔር ጋር የተነጋገረ ሰው በሰው እየተረገጠ ይኖራል? ነፃነት አጥተዋል። አንዳንድ ሰው ይመስለዋል የእግዚአብሔር ስለተሆነ ብቻ፣ ማህተብ ላይ አንገቱ ላይ ማህተብ ስላለው ብቻ መከራ የማይደርስበት የሚመስል ሰው አለ። እውነት ነው። አዎ አለ። አንድ ነገር ግን አለ። የእግዚአብሔር ልጆች መከራ ለበጎ ነው። ወዳጆች፣ የብዙ ክርስቲያኖች መከራና ፈተና ለበጎ ነው። አልጋ በአልጋ የለም በክርስትና ሕይወት እንደዚህ አይነት ነገርም አለ። እግዚአብሔር ሰማቸውና በአንዲት ሴት እንባ ራራላቸው። ሁላችንም ይራራልን እግዚአብሔር። አሜን በሉ እስቲ። ይራራልን እግዚአብሔር፣ በእውነት ይራራልን። ዛሬ ያለንበት ሁኔታ ደስ አይልም፣ ይራራልን። በጣም በብዙ ነገር ታስረናል፣ እግዚአብሔር ይራራልን። ብዙ ነገሮቻችን ጥሩ አይደለም፣ እግዚአብሔር እሱ ይራራልን። ሙሴ ላከላቸው ከነበሩበት ከዛ ከባርነቱ ወደ ሀገራችሁ ግቡ የሚል ድምፅ ተሰማ። አቤት ይሄ ድምፅ! ከረዥም ዓመት በኋላ እንደዚህ አይነት ድምፅ ሲሰማ እንዴት ደስ ይላል ወዳጆቼ። ጉዞ ጀመሩ። ግማሹ ባዶ እግሩን፣ ግማሹ የያዘውን ነገር ይዞ በባርነትና በመከራ የኖረ ነው። አንድ ቀን በዚህ ሁሉ ዓመት ውስጥ እንጀራ ጠግቦ አያውቁም። ጉዞ ጀመሩ። የሚገርመው በብዙ መከራ ውስጥ ግን ሆነው እግዚአብሔር ያበዛቸው ነበር። አይ ሰው፣ አይ ሰው መከራ ይጠላል፣ ፈተና ይጠላል። በትንሹ ነገር እግዚአብሔር የለም ይላል። ብታምኑ ኖሮ የኔና የእናንተ መከራ ለካ ለመብዛት ነው። የኔና የእናንተ መከራ፣ የኔና የእናንተ ረሃብ ለመጥገብ ነው። የኔና የእናንተ ነፃነት አጥተን መኖር በነፃነት እንድንኖር ጥሩ ጊዜ ሊመጣልን እግዚአብሔር አበዛቸው። ዛሬም ይኸው ብዙ ነገር በእኛ ላይ እየተሟረተ፣ በተለይም በዚህ ዓመት ባለፈው ዓመት ያሳለፍነውን ታውቃላችሁ። አብያተ ክርስቲያናት ለማቃጠል ወገባቸውን ታጥቀው የተነሱ ብዙ ሰዎች እያሉ የእኛን መብዛት የእኛን በጉባኤ ላይ እንደዚህ መገኘት ያስቀናቸው ሰይጣን ማደሪያቸው አድርጎ እንደፈለገ እነዚህ ያደርጋቸው ሰዎች ግማሹ ሲታረድ፣ ግማሹ ሲሞት፣ ቤተ ክርስቲያን ሲቃጠል የክርስቲያኖችን ድምፅ መስማት አንፈልግም ሲሉ የነበሩ ሰዎች የሆኑ ሰዎች ነካኩ። እኛ ጠላት አያቀንም።
ስንነካ እንደ ምድር እንደ ጠጠር አሸዋ እንደ ሰማይ ከዋክብት እንደምንበዛ ቢያውቁ ኖሮ አይነኩንም ነበር። ዛሬ እኮ እግዚአብሔር አብዝቶናል። ዛሬ እኮ የሁላችሁ ይህ ሁሉ ውጤት የመከራ ውጤት ነው። አንድ ሰው ሲጎድል ሺህ ሰው ሌሊት ይወለዳል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለዘላለም ከፍ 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 ትላለች። ክብርና ምስጋና ለእግዚአብሔር ይሁን። ይሄንን የማያውቁ በጣም ሞኞች ናቸው። ወደ ሀገራቸው ገቡና ወደ ሀገራቸው ለመግባት ጉዞ ጀመሩ። አንድ ቦታ ላይ ደረሱ። ሞዓብ የሚባል ሀገር ላይ ደረሱ። እስቲ ሞዓብ በሉ፣ እስቲ በሉ በደንብ አድርጋችሁ። እዛ አካባቢ ላይ ሲደርሱ ሀገሩን እንዳለ ወረሩት። እንደ ምድር አሸዋ፣ እንደ ሰማይ ከዋክብት ቁጥራቸውን ማንም ሰው መቁጠር አልቻለም። ድንገት ሀገሪቷን አጥለቀለቋት። ሰው ደነገጠ። እንዴ አለ፣ ምንድን ነው ይሄ ሁሉ ህዝብ አለ። እኛ በታሪክ ሰምተን አናውቅም፣ አይተንም አናውቅም። ማንም እኮ መቁጠር አይችልም ይህንን ህዝብ አለ። ደነገጡ። ጠላት እስከሚደነግጥ ድረስ በቤተ መቅደሱ እግዚአብሔር እንደዚህ ያበዛናል። አሜን በሉ እስቲ በእውነት። እኔና የእናንተ እልልታ፣ እኔና የእናንተ ቅዳሴ ላይ መቆም፣ እኔና የእናንተ በወንጌል አገልግሎት እንደዚህ መሳተፍ ሰይጣንን እንደሚያቃጥለው ታውቃላችሁ፣ እንደሚያሳብደው ታውቃላችሁ። ክዋሉ ይህንን ጉባኤ አይቶ ሰይጣን ይደንግጥ። አሜን በሉ እስቲ። የብዙ ክርስቲያኖችን እልልታ ሰምቶ ሰይጣን ይደንግጥ። አሜን በሉ እስቲ። የብዙ ክርስቲያኖችን መብዛት አይቶ ወይ ጉድ ይገርማል። ንጉሱ ባላቅ ይባላል። ህዝቡን ሲያይ ደነገጠ። እንዴ ይሄ ህዝብማ በቃ አለቀልኛል። ብዙ ነገስታት ለወንበራቸው ለቤተ መንግስታቸው ይፈራሉ። አለቀልኝ፣ ከዚህ በኋላ ምንም ተስፋ የለኝም። ምን አይነት ህዝብ ነው እነዚህ የሚበዛ ህዝብ ደግሞ ሲያስፈራ። ባዶ እጃቸውን እኮ ነው ያሉት። አንድ መሳሪያ የላቸው። አንድ ዱላ እጃቸው ላይ የለም። ከዱላም የሚበልጥ ዱላ፣ ከመሳሪያ የሚበልጥ እውነተኛ መሳሪያ። ባዶ እግራቸውን ቢወጡ ግን ከሁሉ በላይ ጠላትን ድል ማድረግ የሚችል አምላካቸው እግዚአብሔር ከእነርሱ ጋር ነበር። የእናንተ ማዕተብ ጠላታችሁን ያስደነግጣል። አሜን በሉ ሁላችሁ። የእናንተ የሁላችሁ ምንም አይኖራችሁ። ጥሩ ክርስቲያን ነው፣ የጸሎት ሰው፣ የምስጋና ሰው፣ የእልልታ ሰው። አቤት እንዴት አድርጎ ሰይጣን እንደሚፈራ። ንጉሱ ደነገጠና ማማከር ጀመረ። እባካችሁ እባካችሁ በጣም ፈርቻለሁ፣ እባካችሁ ኑና ኑና እስቲ የሆነ ነገር በሉኛል። ምን እናድርግ? እንዴ ህዝቡ እኮ በዛ። ይሄ ህዝብ እኮ በሀገሬ ላይ እንኳን ምግብ ሳር እንኳ ቢበላ በእውነት ማንም ሰው አይችለው። የሆነ መላ በሉልኛል። ወሬኞች መጡና ለንጉሱ ወሬ ያቀበሉት። ንጉሱ ሆይ አሉት፣ ኧረ ምንም ችግር የለውም፣ ቀላል ነው። ህዝቡ ይብዛ ችግር የለውም። በአንድ ጊዜ ይህንን ህዝብ ማራገፍ የሚችል አለ፣ መላ አለ አሉት። ምንድን ነው እሱ? አንድ በለዓም የሚባል ጠንቋይ፣ ሟርተኛ፣ ተራጋሚ ብዙ ጊዜ ሀብተ መርገም ያለው እሱ ባኮ ብንሄድ ቢረግማቸው በአንድ ጊዜ ይረፈርፋቸዋል አሉ። የጠንቋይ ሰባኪዎች፣ የሟርተኞች መልእክተኞች፣ ተራግሞ የሚያድር ሰው ረግሞ የሚኖር እንጀራ የሚበላ ጠንቋይ ብቻ ነው። ይሄንን መላሉት አስቡ። ሰው ለመጨረስ፣ ሰው ለመግደል፣ ሰው ለማጥፋት ይሄንን ነገር ጠቆሙት። ብዙ ሰዎች በእንደዚህ አይነት ሁኔታ ውስጥ አሉ። አንዱ ከአንዱ የሚበልጥ ከሆነ በሀገራችን ምድርም ላይ ብዙ ጊዜ የምንሰማውና የምናየው ነገር ይሄ ነው። አንድ ወጣት በትምህርቱ ጎበዝ ከሆነ አእምሮውን ለማሳበድ ወደ ሟርተኞች ቤት የሚሄዱ ሰዎች አሉ። አንድ ጎበዝ ጀግና ሱቅ እንኳ ከፍቶ ለመኖር በሚሮጥበት ዓለም ላይ ይህ አስቀንቷቸው ያንን ሰው መቃብር ለማውረድ ቀንና ሌሊት በየመጠጥ ቤቱ እየወሩ የሚያድሙ ጥንቆላ ቤት የሚሉ ሰዎች አሉ። ይጠቅማል፣ ይጠቅማል። ይሄ ጉዳይ ወዳጆች በጣም ያሳዝናል። በእኛ ላይም እንደዚህ ነው የሚደረገው። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 31 ላይ ወደ ሟርተኞች መንደር አትሂዱ፣ ወደ መናፍስት ጠሪዎችም ዘንድ አትጓዙ፣ እንዳትረክሱባቸውም ተጠንቀቁ ካለ በኋላ ይሄንን ያልኩት እኔ እግዚአብሔር ነኝ ይላል። እስቲ በሉ፣ እኔ ማን ነኝ? ማን ነው የተናገረው? እንዳትረክሱባቸው ተጠንቀቁ። ሟርተኞች ያብዳሉ፣ ተራጋሚዎች ያብዳሉ። ዛሬ የራስን ወንድም ላይ ይሄንን ሴራ የምታሴረው ምን ነክቶ ነው? በሰው እንጀራ ላይ አመር ለመነስነስ ተደብቃችሁ ወደ ደብረ ብርሃን፣ ወደ ጎጃም የምትሄዱ፣ ወደ ክፍለ ሀገር የምትሄዱ በእውነት እግዚአብሔር ይፋረዳል። ሰዎቹ ተሰባሰቡና ሄዱ። ንጉሱ ጠራቸውና ቶሎ ብላችሁ እንደዚህ ብላችሁ ንገሩልኝ አለ። ምን እንበል? አንተ ይሄንን ሕዝብ ረግመ አሟርተ ካጠፋ በቤተ መንግስቴ ውስጥ ያለውን ብዙ ብርና ብዙ ገንዘብ እጅ መንሻ እሰጥሃለሁ በሉት ብለው እጅ መንሻ አስይዞ፣ ገንዘብ አስይዞ፣ ወርቅ አስይዞ ወደዛ ወደ ተራጋሚው ወደ በለዓም ወደ ሟርተኛው ዘንድ ተነስተው ሄዱ። ይሄ መቼም በእኔና በእናንተ ሕይወት ውስጥ ብዙ ጊዜ የሚታይ ነገር ነው። ቤተ ክርስቲያን አስራት በዓመት 100 ብር 200 ብር ለመክፈል ራሱን የሚያመው ክርስቲያን ጠንቋይ ቤትና ሟርተኞች ቤት ግን በግ ሲጎትት እናያለን። ከዚህ ይጠብቃችሁ እግዚአብሔር። አንድ በግ ለእግዚአብሔር የማይመጣው ሁላ 10 በግ ይዞ ወደ ሟርተኞች ቤት ስንሄድ አስራት አምጡ፣ ዓመታዊ ክፍያ ክፈሉ። ታዲያ እነዚህ ቄሶች ደግሞ አበዙ። በዓመት 200 ብር መክፈል አቅቶት ለሟርተኞቹ ስንት ነው የሰጠው? የታሰረው ብር የት ነው ያለው? በሬ ወዴት ነው የሚጎተተው? እኔና እናንተ ያልሆነው ያላደረግነው አለ ወይ? ነፍስ ሰጥቶ በሕይወት ላቆመን ለእግዚአብሔር ሽርፍራፊ ሳንቲም የምንሰጥ ምስኪኖች፣ ለሟርተኞችና ለእንደዚህ አይነት ሰዎች የታሰረ ብር የምንወረውር እኛ በእውነት ይቅር ይበለን። አሜን በሉ ውስጥ። በእውነት እግዚአብሔር ይማረን። በጣም ይገርም። ሄዱ። ንጉሱ ሞቅ ያለ ገንዘብ ይሰጥሃል፣ አይዞ በደንብ አድርገህ ተራገምና እነዚህን ህዝብ በአንድ ጊዜ ጨርሳቸዋል ይመስለዋል። አንዳንድ ሰው ይመስለዋል። በእኔና በእናንተ ላይም ብዙ ጊዜ እንደዚህ አይነት ሙከራዎች ይኖሩ ይሆናል። ማንም ሰው የፈለገውን ነገር ይተብትብባችሁ፣ ማንም ሰው የፈለገውን ነገር ያድርግባችሁ። ሰይጣን ግን ሲመጣ አንገታችሁ ላይ ያለው ማዕተብ አይቶ አይችላችሁም። ክብርና ምስጋና ለእግዚአብሔር ይሁን። አንገታችሁ ላይ ያለ ማዕተብ ብቻ በቂ ነው። ክርስቶስ በደሙ የዋጀው የደሙ ማዕተብ በግንባሩ ላይ ያለውን ይህንን ሕዝብ ማን ይችለዋል? ማንም ሰው። መጨረሻ ላይ ችግር የለውም አራግፈዋለሁ ይሄን ረሃብተኛ ሕዝብ አለ። እንደዚህ እኮ ነው የዛቻ አይነት፣ እገለዋለሁ፣ አጠፋዋለሁ፣ ሁሉ በእጄ ነው። የማያደርገውን ነገር እየዋሹ ብዙ ሰዎች እንጀራቸውን የሚያበስሉ፣ መጋረጃ ጋርደው፣ ዕጣን እያጨሱ፣ ከሰው ፊት ተደብቀው ይሄንን ስራ አደርገዋለሁ። ምን ችግር አለ? እናንተ በጎትቱ እንጂ ምን ችግር አለ? ሁሉንም አደርገዋለሁ። መግደልም ማዳንም የሚችለው እሱ ነው። አንደኛ ሳሙኤል ምዕራፍ 2 ላይ ማዳንም የእግዚአብሔር ነው፣ መግደልም የእግዚአብሔር ነው ይላል። ማዳን የማን ነው ንገሩኝ? ጠንቋዮች የእናንተን ቤት ማፍረስ ይችላሉ? የእናንተን ስራ ማደናቀፍ ይችላሉ? እንዴ! ከዛ የሆነ ነገር በጣም ይገርማል። ሰውየው ችግር የለውም ብሎ አንድ ትልቅ ተራራ ሄዶ ለመራገም ጉዞ ሲጀምር የኔና የእናንተ አምላክ እግዚአብሔር የቅዱስ ጊዮርጊስ ጌታ በሌሊት መጣና ሰውየውን ያስፈራራው ጀመር። እኛ እኮ የማናምነው፣ እኛ እኮ አንድም ቀን ትዝ ብሎን የማናውቀው የሰማይና የምድር ጌታ እግዚአብሔር እኮ አለን። ምን እንዳለ ታውቃላችሁ? ይሄንን ሕዝብ አትችለውም፣ ልትራገም እንዳትወጣ፣ ሕዝቡን አትችለውም። መርገም አይደለም በሌላ ነገር ማጥፋት አትችልም። እኔ አምላኩ ነኝ፣ እንዳትሄድ የሚል ተከራካሪ እግዚአብሔር አለን። ለአንተም ለእኔም የሚከራከር ጌታ ማን አለን? ማን አለን? በእውነት ማን አለን? ሰው እኮ ተሳልሞ ወደ ቤቱ የሚሄደው አደራ ሰጥቶ ነው ነፍሱን ለእግዚአብሔር። ምን አለሽ? ሌሊት እንቅልፋችንን ከመተኛት ውጪ ምን እንደሚመጣብን ምን እናውቃለን? እግዚአብሔር እኔና ያንተ ተከራካሪ ነው።
ሰውየው እምቢ ብሎ ሄደ። አህያ ላይ ተቀምጦ የሆነ ትብታብ የሆነ መድኃኒት ይዞ ዛሬ ያደርጋሉ ሲባሉ እንደምንሰማው የሆነ ነገር ይዞ ተነስቶ ሊራገም በአህያ ላይ ተቀምጦ ተነስቶ ሄደ። እምቢ ያለውን እግዚአብሔርን ትቶ አታድርግ ከተባለ በኋላ እሱ ይጓዛል። አህያ ላይ ተቀምጦ መድኃኒት ይዟል፣ በእጁ ላይ የሆነ ነገር ይዟል የሚያሟርትበት። ያው ብዙ ጊዜ የሆነ ነገር ያስፈልጋል ይባላል። ብዙ ወጣቶች ዛሬ የተሰናከሉበት ጉዳይ መስተፋቅር በሚባለው ነገር ላይ በሱዳን ሽቶ እንደዚህ ያደርጋሉ ይባላል፣ እንሰማለን። እነሱ ጋር ስትሄዱ የማይሆን ነገር ይሄን በዚህ ጋር ይሄን በዛ ጋር አድርግ ይላሉ። ምናምንቴ ነገር ግን አያጡም። ምናምንቴዎች። እግዚአብሔር ለዛ ሕዝብ ከሰማይ መልአክ ላከለትና ሰውየው በአህያ ላይ ተቀምጦ ሲጋልብ ሕዝቡን ለመራገም ሲሄድ የእግዚአብሔርን መልአክ መንገድ ላይ አቆመ። ያንተም አምላክ እግዚአብሔር ሚካኤልን ይልክልሃል። አሜን በል እስቲ። በእውነት ሚካኤልን ይልክልሃል። ዛሬ ጊዮርጊስ ነው፣ ጊዮርጊስን ይልክልሃል። ይልካል አይልክም? እግዚአብሔር አይልክም ወይ? እንደዚህ እኮ ነው እግዚአብሔር የሚያደርገው። ድንቅ እኮ ነው እግዚአብሔር። እነዚህ የእግዚአብሔር መላእክት ደግሞ በክፉ ቀን የኔና የእናንተ ጠባቂዎች ናቸው። መዝሙር 90 ቁጥር 12 ላይ ወለመላእክቲሁኒ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በፍናዊከ ይላል። በመንገድህ ሁሉ ይጠብቁ ዘንድ እግዚአብሔር መላእክቱን ስለ አንተ ያዛቸዋል ይላል። ስለ አንተ፣ ስለ አንቺ ማን ነው የሚችለን ታዲያ? ሚካኤል ከመጣ ማን ይችላል ወዳጆች? ገብርኤል ከመጣ ማን ይችላል ወዳጆች? ጊዮርጊስ ለእኔና ለአንተ ከቆመ ዘንዶውን የገደለው ማን ይችላል ወዳጆች? አህያ ላይ ተቀምጦ ሲጋልብ ከፊት ለፊቱ ላይ አንድ ባለ ግርማ ሞገስ ቆሟል። ቁመቱ ከዚህ ሰማይ ይደርሳል። በሰው መልክ ነው የሚታየው። በእጁ ላይ ሰይፍ ነበልባል ይዟል። እሱ አህያ ላይ ተቀምጦ ቶሎ ተራግሞ ሕዝቡን ለመጨረስና ገንዘቡን ወርቁን ለመውሰድ ይቸኩሏል። እግዚአብሔር በፍጥነት ቀደመው። ጠላቶቻችሁን ሁሉ እንደዚህ ይቀድምላችኋል እግዚአብሔር። አሜን በሉ እስቲ። በእውነት እንደዚህ እኮ ነው የሚቀድመው። እሱ ከዛ በኋላ ይሮጣል፣ ይሮጣል፣ ይሮጣል። ከፊት ለፊቱ ላይ ያለውን ነገር አላየም። አንድ ባለ ግርማ ሞገስ ግን ከፊት ለፊቱ ላይ ቆሟል። እሱ አላየም፣ አህያው አየች። አቤት እንደዚህ አይነት ታሪክ የሚገርመኝ ነገር ቢኖር በእውነት የለም። አህያው አየችው በርቀት፣ እንዴ ልክ እንደሚናገር ሰው፣ ልክ አይምሮ እንዳለው ሰው ምንድን ነው አለች። ይደበድባታል። መልአኩ በዚህ በሆነ አጣብቂኝ ውስጥ ቆሟል። ግንብ መካከል ቆሟል። መንገድ ላይ ነው። አትሄድም፣ ማለፍ አትችልም ሲል ነው። ይደበድባታል። አህያዋ ሄደችና መልአኩ ፊት ቀርታለች። ማንም ሚካኤልን ማለፍ አይችልማ። ማንም የእግዚአብሔርን ቃል ማለፍ አይችልማ። እግዚአብሔር ከቆመልህ ማን ነው ወደ አንተ ቤት የሚመጣው? እግዚአብሔር ቆሞ ጠላትን መሬት እስከሚገባ ድረስ ያሳይሃል። አህያዋን ይደበድባታል። ከዚህ ዱላ ነው፣ ከፊት ለፊት መልአኩ አለ። ሄደችና እንደውም አህያዋ ወዲያ ዱላውን በዛብኝ አለችና ሄደችና መልአኩ ፊት ሰገደችና ውድቅ ብላ ተንበረከከች። ክብር ይግባው እግዚአብሔር። ምን እግዚአብሔር እኮ ድንቅ ነው ወዳጆቼ። የማያደርገው ነገር ለእኔና ለእናንተ የማያደርገው የለም እግዚአብሔር። አህያዋን ጭምር አእምሮዋን ከፈተና ሰውየው የሚገርመው አህያዋ ሄዳ ስትሰግድ ሰውየው አሁንም አህያዋ ላይ እንኳን አልወረደም። አቤት አንዳንድ ሰው፣ አቤት ድንቁርና! አሁንም አህያዋ ይደበድባታል። ዱላ በዛ። ታዲያ አለችና አህያዋ ምንድን ነው ይሄ ሰውዬ በየቀኑ የሚደበድበኝ አለችና አፏን አውጥታ መናገር ጀመረች። ምን ብል ጥሩ ነው? በለዓም አለችው። ለምንድን ነው የምትደበድበኝ? ለምንድን ነው የምትመታኝ? ከፊት ለፊት ያለው አላየህም ወይ? እኔ አልቻልኩም አለች። ሰውየው ክው ብሎ ደነገጠ። እውነትም ያስደነግጣል። አህያ ተናገረች ቢባል ጎበዝ፣ እንዲህ አሁን በጣም ይከብዳል። በሀገራችንም ሰምተን አናውቅ። የሆነ እንስሳ ሲናገር አፍ አውጥቶ ሰው ነው የሚናገረው አይደለም እንዴ? እንዴት ነው የአዲስ አበባ አህያ ይናገራል እንዴ? ይናገራል ወይ? እኔ አሁን ከዚህ ወደ ቤት ገብቼ እንደው አረፍት እንዳልኩ የሆነ ድመት አለች፣ ብዙ ጊዜ መከራዬን የምታበላኝ። ወደ ቤት ገባሁ።
እንስሳ ይናገራል ብዬ አስቤ አላውቅ። ራስ እየበላው ድመቷ መታ ስሜ ጥበቡ ነው። ጥበቡ ጃቴ ኪዳነ ምሕረት ጉባኤው እንዴት ነው ብታይ ድመቷ ከወለል አይደለ? አይገርምም? የሆነ የማይናገር ሰው ሲናገር የሚገርመው ግን ከአንዳንድ ሰው ከእንደነ በለዓም አይነት ሰው ይበልጣሉ። እነዚህ በእውነት ይበልጣሉ። አይተናላ በዘመናት። እኔ አንድ ነገር ልንገራችሁ አለኝ። እንደዚሁ አጋጣሚ ሞጆ የሚባል ከተማ በማገለግልበት ጊዜ ተከራይቼ በምኖርበት ቤት ውስጥ አንድ ቀን